ሰላም ሰላም ውድ የቻናሌ ተከታታዮች፣ እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ በኩል ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁኝ። እንግዲህ እሱም እንደምታዩት የአልጋ ላይ decor ነው። ይሄ decor ማንኛውም ቦታ ላይ ሊሰራ ይችላል። ከፈለጋችሁ መሬት ላይም ጠረጴዛ ላይም መሰራት ይቻላል በቀላሉ በፎጣና በ artificial አበባ ማለት ነው። ይሄ ፕላስቲክ አይደለም፣ እንደ ጨርቅ ነገር ነው ይሄ አበባ የተጠቀምነው ማለት ነው። ለዚህ ተብሎ የሚሸጥ አለ እና እሱን የተጠቀምነው ፎጣ ትልቁን ፎጣና ትንሹን ፎጣ ማለት ነው። ሁለት ሁለት አድርገን የተጠቀምነው፣ እንደ ክንፍ የተጠቀምነው ትንሹን ፎጣ ነው። ዋናው እንደ ዳክዬ የሰራናት ደግሞ የሰራንበት ደግሞ ትልቁ ፎጣ ጠቅልለ ነው ማለት ነው። በደንብ አድርገን እንጠቀልለውና ድርቅ ብሎ እንደዚህ እንዲቆም ማለት ነው። ካለበለዛ ጥንካሬ የለውም፣ ቶሎ ይወድቃል። ግን ስንጠቀልለው ደረቅ አድርገን ነውና እስቲ አሁን ለማንኛውም ወደ አሰራሩ ልውሰዳችሁ። እዚህ ጋር ዋናውን በትልቁ ፎጣ ስንሰራ አላሳየኋችሁም፣ ሁለት ብቻ ስለሆንን ቪዲዮ የሚቀርጽልን አልነበረም እና አሁን እሷ ክንፉን ስትሰራ ነው ማሳያችሁ ማለት ነው ውዶችዬ። እንግዲህ ተከታተሉት፣ ወደ አሰራሩ እንሂድ።
ውዶችዬ እንግዲህ ይህንን ይመስላል። መጨረሻው እንደዚህ አልቋል ማለት ነው። ይኸው እንደምታዩት እንግዲህ ይህንን ይመስላል ማለት ነው። እንግዲህ አስተያየቱን ለእናንተ ሰጥቻለሁ። አሁን ሁለተኛውን አሳያችኋለሁ ማለት ነው። እዚህ ጋር እየሰራ ነው ለሁለት ነው፣ በፍጥነት ማለት ቶሎ ጊዜ ለመቆጠብ ብለን ለሁለት ነው የሰራ ነው። ይሄኛው ድምቅ ብሏል፣ ጎላ ያለ ይመስለኛል። ለምንድን ነው? አበባውን አብዝተንበታል። ልብ ቅርጹ ላይ ስንሰራ ጥቅጥቅ አድርገነዋል እና በጣም ውበት ሰጥቶታል። በጣም ነው የሚያምረው ብዬ አስባለሁ። እንግዲህ አስተያየቱን እናንተ ስጡኝ። እንግዲህ ውዶችዬ አስተያየታችሁን comment ላይ አስፈሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ልሰናበታችሁ። ስለምትከታተሉኝ ከልብ ከልብ ነው ምስጋናዬ። መልካም ጊዜ፣ መልካም ቆይታ እያልኩ እሰናበታችኋለሁ። Bye bye።